በቤትኪንግ ኢትዮጵያ ፕሪሚየር ሊግ ረፋድ ላይ በተደረገ ጨዋታ አርባ ምንጭ ከተማ ኢትዮጵያ ቡናን 1-0 አሸንፏል። አቡበከር ናስር የኢትዮጵያ ቡና የመጨረሻ ጨዋታውን ባደረገበት ግጥሚያ ክለቡ ላበረከተው አስተዋጽኦ በማመስገን መልካም እድል እንዲገጥመው ተመኝቶለታል። አቡበከር ናስር በቀጣይ ቀናት ወደ ደቡብ አፍሪካ በማምራት ለማሜሎዲ ሰንዳውንስ ፊርማውን ያኖራል ተብሎ ይጠበቃል። አርባ ምንጭ ከተማም ባለድል የሆነበትን ግብ ያስቆጠረው አህመድ ሁሴን ሲሆን ክለቡ ነጥቡን 40 በማድረስ ሰባተኛ ደረጃ ላይ እንዲቆይ ሆኗል። ኢትዮጵያ ቡና በ41 ነጥቦች ስድስተኛ ደረጃ ላይ ነው። ከጨዋታው መጠናቀቅ በኋላ የሁለቱ ክለቦች አሰልጣኞች አስተያየት ሰጥተዋል።
የነበሩት ድክመቶች እነሱ ተከማችተው እዛ ጋር ሲዘጉ የተከፈቱ ቦታዎች ፈጥረን የጎል እድል ብዙ መፍጠር አልቻልንም። የተፈጠሩ የጎል እድሎች አሉ። አንዱ እሱ ነው። ሌላው አልፎ አልፎ እነሱ ብዙ እንዲጫወቱ እድል የመስጠት ጉዳይ ነበር። በተለይ ከረፍት በፊት፣ ከረፍት በኋላ እንኳን በተወሰነ ደረጃ ታርሟል። ያ ነበር፣ ግን አጠቃላዩ ነገሩ ጥሩ ነው።
ስንከላከል ጠንካራ ነገር ታያለህ። በቀላሉ እንትን አያደርግም። ሰው ሜዳ ሄዶ ፕሬስ ማድረግ ይችላል። ሜዳ ላይ ገብቶ zonal ማድረግ ይችላል። ኳስ መቆጣጠር ይችላል። ጎል ማስቆጠር ይችላል። ስለዚህ እነዚህን ሊያሟላ የሚችል ነገር ለመስራት ጥረት አድርገናል። እንግዲህ ቤታችን ተሰርቷል ብዬ አስባለሁ። ቤትም እግዚአብሔር ሲሰራ ነው፣ ተሰርቶልናል ቤታችን።